መተውኛ አትበል። በቃ የመታህን ተናገር በግልጽ። አንተ ለእኔ ደብቀህ ለእሷ መደበቅ ጀመርክ።
ከቻላችሁ ለአላህ ብላችሁ ቪዲዮውን አቁሙ።
እንዴ ለምን ይቆማል? ያማል እንዴ?
ለአላህ ብላችሁ
ለማ
ነው እንደምትጨቃጨቁ።
ምን አድርግ?
እኔ ለእሱ
አዲስ ነገር በየሰዓቱ እኮ የተፈጠረ
እኮ በቃ
አየሽ ነው ተበል
ካለበት ግን አንድ ባንድ እዛ ማስረዳት አለብሽ።
እኮ ደህና ነኝ በቃ።
እሱ በቃ።
ይሄ እዚህ ጋር ትንሽ ስላለ ይኸኛው ደግሞ በቃ ታሸው ደህና ነኝ።
ያማል እንዴ? ወደ እኔ እየዞርክ እኮ ነው።
ወደ አንቺ ይሄ ለመረጃ ይጠቅማል። ይሄ ቢቀረጽ ቆይ ሙጃሂድ አትቀልድ። ይኸውልህ አሁን ቁጭ በልና በአግባቡ እኔ አይቀረጽ ችግር የለውም፣ ግን ፖሊስ ራሱ መረጃ ቢል ይሄ ስብራት ነው እኮ ያን ያህል ቀላል ነው፣ ችግር የለውም። ነገ ትድናለህ።
ሌላ የጎዱ ነገር አለ? ቆይ እስኪ ቆይ እስኪ እሺ፣ ቆይ።
ተይ በእናትሽ ተይ በቃ
ጀምሮ ይሄን ቪዲዮ ጀምሮ ጀምሮ ስማ፣ መቀረጽ አለበት ይሄ ቪዲዮ አትቀረጹ አበል መቀረጽ አለበት መቀረጽ አለበት።
እንዴ?
ጀምሮ አሪፍ አድርገህ ቅረጽ፣ መድረስ አለበት። ተቀርጾ አንድ ሆኖ አትቅረጽ ምናምን አይሰራም። ስማ አሁን የሆነው እንኳን ተናገር። ምን ማለት ነው የመታኝ የለም ማለት እንዴ? እና ለምን ተኛ እንደዚህ?
እኔ እንድትጮህ ነው እንዴ የጠራኸው?
ይኸውልህ እኔ ብዙ ሰዓት ተቀመጥኩኝ። አሁን ተነጋገር። መናገር ካለብህ ታውቋል። አንድ ሆኑ ተናገርና ህዝብ ላይ ሚዲያ ላይ ወጥቷል ጉዳዩ መነገር አለበት። ማነው የቤት
እናትምታ
አናግረው እሱ ጋር እንደመጣችሁ ተደውሎ
እንዴት ነሽ?
ሰላም ነው? ምን ሆነህ ነው?
ኧረ ራሴ ነው።
የምርህን ነው? ራስህ
እንዴ እንትና እንዴ የጠራሁት?
ነግሬያታለሁ ስገባ እኔ ንገራትና እውነቱን የተፈጠረው ነገር ማወቅ ካለባት ትወቅ።
ምን አውቃለሁ? ምን game ጀምራችሁ?
ሰዎች እንትን ብለው ነው።
አ
ደህና ነኝ።
ሰዎች
ታሟል ብዬ አይደል የጠራሁልሽ? ምን ማለት ነው? አንቺ ምን game ምን game?
ምን አውቅላችሁ?
ታሞ ነው የትኛው የይሹ አይደለ?
ምን ነው ራሴን እኮ እያለ ነው። እና ቡና ምናምን ይፈላለግ አይ
ለቀልድ እንደ የመጣሽው አንቺ
ራሴን እያለ እኮ ነው። ምን ነክ ነው?
ደህና ነኝ። ተቀመጡ ተቀመጣ።
እኔ አልቀመጥም። እየቀለደች እኮ ነው ያለችው እሷ።
እንዴ ምን አቅላችሁ?
ምን አስቀልድሽ? ታሞ ተኝቶ ተጠቅሎ እያየሽው አንቺ ምን ቀልድ ነው የምትቀልጂው?
እኮ ምን አሞት ነው?
ጠይቂው እያልኩሽ እኮ ነው እሱ እኔ ቆየሁ እኮ እዚህ ከመጣሁ።
እኮ ራስን አሞ ነው።
እናንተ ካለ ጭቅጭቅ አታውቁም?
ጭቅጭቅ አይደለም የነገ የደረሰብን አስረዳት አንዴ።
ደህና ነኝ።
ነገር እኮ በጣም እኮ እየባሰ እኮ እየሄደ ነው።
ደህና ነኝ አልኩህ።
ምን አላችሁ?
ዝም በይው። ማታ ላይ ምሽት ላይ እሱ በሌላ ነገር እያዘ
የማላውቃቸው ሰዎች ማለት ምን አለ ማለት
ሌቦች መሰለኝ።
ሌቦች እና ስልክ ወሰዱበት።
አንቺ ስልክ መውሰድ ብዙ አልገባሽ ነገር አለ
ስልኬማ
እኮ ምን ሆነክ ነው? ምን ጎዱ ታዲያ?
ኧረ ስልኩን ተወው፣ አሁን ስልኩን ተወው ይቀመጥ። ይሄ ምን
እኮ ምን ጎድተውክ ነው?
ልጁ ከባድ ችግር ደርሶበታል። አሁን
እኮ ምን ከባድ ሌባ ምናምን ይላል ስልኩ ምንም እጅ እስኪ ምንድን ነው የሆንከው? ምን ሆነክ ነው?
ምን ሆነክ ነው? ምን ሆነሽ ነው አንቺ?
አንተ ያማል እንዴ?
አቦ ተይው እስኪ በእናትሽ ምን ሆነሻል አንቺ?
ሌላ የጎዱ ነገር አለ? ቆይ እስኪ ቆይ እስኪ እሺ፣ ቆይ
ተይ በእናትሽ ተይ በቃ አብዲ በእናትህ እስኪ እዛ አስቀምጣት።
በቃ ቁጭ
አዩ ስማ፣ እሺ ወደ ሕክምና ሄደሃል? እስኪ ቆይ እስኪ ልየው።
ታክሞ ማፈቱ ያይሻል። ታፍኖ እጅን አሳክመ
እሺ ይኸው ስማ፣ ሌላ ነገር ነኩህ እንዴ? ስማ፣ እሺ አይተሃቸው እነማን ናቸው?
ወይ ቁጭ በልማ አንተ።
አይደለም ስማ፣
ተነሽማ እዚህ ጋር ሁኚ አንቺ ወንበሩ ላይ እዚህ ጋር ሁኚማ ወንበር አለ ቁጭ በይማ እዚህ ጋር። ስማ ሙጃሂድ ቁጭ በል አንተ።
ስማ ስማ፣
እጁ እንዳትነኪ አንቺ።
ቆይ እስኪ በእናትህ ምን ሆነህ ነው? አብዲ ደግሞ አብዲ አንተ ስማ፣
እጁ እንዳትነኪበት ነው። እኔ ምን ሆንኩ? ገና እኮ ከማረፍ እኮ ነው አሁን። ኧረ እጁን አትጫን፣ እሱ ተሰብሯል እንዳለ። ምን ያስለቅስሻል እንዴ? ትላንት ነው አዳር ዛሬ ትላንት ለዛሬ አዳር።
ተይ
አሳያት፣ ቀስ ብለህ አስረዳት ያለውን ነገር።
ማለት ስንት ሰዓት መቼ?
አስብለሻል።
እሺ አመልክታችኋል ለፖሊስ?
አዎ ተመልክቷል ሁሉ ነገር አሳውቀን።
ብቻ እኔ ጭንቅላቴ ውስጥ የመጣው ነገር እንዳይሆን
ማለት ጭንቅላት የመጣው ምን አለ ጭንቅላት ውስጥ?
የመቱን ሰዎች ታውቃቸዋለህ?
እሱ አይደል ችግር የሆነው አሁን?
አብዲ ተረድተሃል ምን እንደሆነ?
ተረድተሃል። እኔ ጋር እኮ ነው የቆየ ልጁ ለአንቺ የሚነገርሽ ነገር እኔ የቀረሁት ልንገርሽ ይኸው እንድታክሙ እሱ ጋር እንድትቀመጡ ነው አይደል?
እኮ እኔ ሲጀመር
እኔ ልውጣላችሁ። ለአንቺ የሚነግርሽ ከሆነ የመታውን ሰው ካየው ይንገርሽ። እኔ ብታገል ብታገል አልነገር ብሎ እስካሁን የቆየው።
ምንም እኮ አያቅተንም እኮ ማን እንደደበደበው እኮ ግልጽ እኮ ነው።
የሚነግርሽ ከሆነ ለአንቺ ይንገርሽ።
ሲዝትበት አልነበር እንዴ?
እኔ ማንም ዛተ ማንም እኔ ወደ
እሺ ሌላ ተቆጥተዋል። በእናትህ
ጭቅጭቃችሁን ራሱን
ጭቅጭቅ አይደለም ሙጃሂድ። እኔ እኮ ቆየሁ ከአንተ ጋር እስካሁን አይደል? ከ3 ሰዓት ከ4 ሰዓት በላይ ያለውን ነገር የምታስረዳ ከሆነ ንገራት ለእሷ።
አስተካክል።
ቆይ ቀስ ብለሽ አንቺ ደግሞ
ከአንገቴ ቀስ
ወይኔ በአላህ ሁሉ ችግር በእኔ ነው አይደለ?
በአንቺም ሆነ በሌላም ሆነ ችግራችሁን ንገራት። እኔ ልውጣ። ለእኔ ነው መናገር የከበደኝ።
ስማ ለእኔ ንገረኝ በአላህ። ይኸው ስማ፣ ምን አይነት ማለት ምን አይነት ስማ፣ ምን አይነት color ማለት ምን ስማ፣ እሺ ታስታውሳቸዋለህ? አ
እስኪ ሙጃሂድ ተናገር የደረሰውን ነገር። አንተ ምን ሆነህ ነው?
ንገረኝ፣ የተፈጠረውን ነገር በሙሉ ንገረኝ
ኧረ በእናታችሁ ተው።
እኮ። ታዲያ እንዴት? እሺ ምን ላደርግልህ?
እኔ ቃሌን ሰጥቻለሁ እኮ ለፖሊስ አመልክቻለሁ። ታውቃለህ? ወደፊት ቢጠይቁ ምንድን ነው የምትለው አንተ?
ሙጃሂድ አናግረኝ።
ኧረ በአላህ እየቀረጻችሁ ነው።
አዎ
ጉዳዩ ወደ ህዝብ ገብቷል። አንድ ሆኖ ህዝብ እያየው ነው፣ ይቀረጽላል።
እንዴ ሌባ ነው የመታኝ ማን
ሌባ እነማን ናቸው?
ይኸው ስልክህ የት ነው? አይቼው ነበር አሁን።
አለ ተይ ስልኩን የማይቀመጥ ስልኩ
እኮ ስልክህ ምንም ካልሆነ ታዲያ ኪስህ የነጠቁ ነገር የለም አይደለ? አይደለ? የነጠቀው እኮ ታዲያ
ሌባ አይደለም የደበደበው። እውነቱን አውራን። ሌባ አልመታም።
ወይኔ ጉዴ። ይኸው ለምንድን ነው በግልጹ ማትነግረኝ? እኔ ሲጀመር እኔ ከአንደበት ይውጣ በሚለው ነው እንጂ ማን እንደደበደበው ምንም ጥያቄ የለውም።
ማን የምታውቂው ያለ የደበደበው?
ማን ይሆናል? እሱ ከሰው ጋር ተጣልቶ ያውቃል?
አያውቅም።
ከኛ ውጭ ሰው ጋር ተቀላቅሎ ያውቃል?
እኮ ማን ነው ተናገር። እሱ የደበደበው
ማንም አይደለም። ምንም ጥያቄ ሲዝትበት አልነበር እንዴ?
እኮ ማን ነው?
አትሁን እና
የሱፍ ልትይ ነው? በምን እርግጠኛ ነው?
ኧረ እናንተ
በየቦታው እየሄደ ካሜራ ምናምን እየደቀነ አይደል እንዴ? ማንም ከሱ ውጭ ማንም አይደለም።
እኔም ጥርጣሬን እኮ አሳርፌያለሁ ዩሱፍ ላይ።
በቃ
እርግጠኛ መሆን ግን አልቻልንም። እሱ ከሆነ ንገረን። ምን አይነት ልብስ ነው የለበሱት? አታውቃቸውም? ልብሶቹን በደንብ ስለማውቃቸው ነው። ዩሱፍ ከሆነ
ፍሩ እናንተ
ይኸው እንደዚህ ነው የሚለኝ።
ሌቦች ናቸው።
እኮ ሌቦች ታዲያ ሞባይልህን ካልቀሙክ አንተን የሆነ ነገር ማለት እሺ፣ አንተን ብቻ ደብድበው እንዴት ይሄዳሉ? እስኪ ንገረኝ። እዚህ ጋር እኮ ይዘትበት ነበር አይደለ እንዴ?
ሰዎች
አዎ፣ ይሄ የማይካድ ነገር ነው። አሁን ተስተካክለህ ቁጭ በል።
ይኸው ስማ፣ እሺ አንዴ ቀጥሉ። እሺ
ይኸውልህ ተስተካክለህ ቁጭ በል።
ኧረ መቀመጥ ትንሽ ተኛ፣ በኋላ እናወራለን።
ተስተካክለህ ቁጭ በል ነው የምልህ። ሙጃሂድ አቀልድ
ትንሽ ተኛ።
እሺ፣ አሁን ምንድን ነው የምናደርገው?
አንገቴን አልተመቸኝም፣ ግን ትንሽ አስተካክል ራሱ።
ተስተካክለህ ቁጭ በልማ። አሁን ማውራት ያለብን ነገር አንድ የህዝብ ፊት ወጥቷል ማየት አለበት ህዝቡ።
እሺ ቀጥሉ።
ሙጂ
አንዱ ይበቃሃል። እሺ
አሁን ደህና ነኝ።
ተነስ እንጂ አንተ ምን ሆነህ ነው? ቁጭ በል ተስተካክል። ቁጭ አድርገው።
ኧረ ተው አብዲ ትንሽ ተኛ በእናትህ።
አብዲ አሁን አዩ እኔ እናንተ እሱ ይተኛ፣ እኔ እናንተ የምንጨርሰው ጉዳይ አለ።
ተኛ እኮ እስካሁን እንዲህ ይህን እጅ ይዞ እንዴት ነው የሚተኛው? እስኪ አይተሽዋል?
አትጃጃሉ በእናትህ። ተው እስኪ በእናትህ አብዲ።
ቆይ ነፋስ እኮ አይመታም።
ተው አይሆንም።
ተስተካክለህ ቁጭ በልና ይህ ህዝቡ ማየት አለበት ነው የምልህ እኮ።
አንተ ስለ ህዝቡ ነው እንደሚያሳስብህ?
ስለ ህዝቡ አይደለም።
ተው እስኪ በእናትህ ልቀቀኝ በቃ።
4 ሰዓት እኮ ሆንኩኝ አንተ ጋር እንደ እስካሁን ምን ሆነህ ነው አንተ? ከ4 ሰዓት በላይ እኮ አብሬ ሆንኩኝ አይደል እንዴ? በቃ እኔ ልውጣልሽ፣ ለእሷ ትነግራታለህ። የደበደበን ሰው አይተኸዋል?
በቃ ሂዱ ሁለታችሁ።
ምን አደረግን ሁለታችንም እንዴ?
ምን ሆነህ ነው አንተ? ተጨንቀን እኮ ነው ያለነው። ምን ሆነህ ነው? አውቃለሁኝ። ይኸው ስማ፣ ህመም ላይ
ይኸው አንቺ ስትመጪ ነው አሁን እንደዚህ አይነት ጸባይ ያመጣው። ስለዚህ ውጪ በቃ አንቺ ልጅ ቤትሽ፣ እኔ እዚሁ ተቀምጬ
አትጩህብኝ በእናታችሁ።
እሺ ለእሷ አውራት ይሆን ከሆነ ሰውየውን እርግጠኛ ነኝ ታውቀዋለህ። የደበደበው
ስማ፣ እኔ ከአንተ ጋር አጠገብህ ልሁን። እሺ
እኔ ልሂድላችሁ ትነግራታለህ። እሷ የደበደበን ሰው ሲጠይቅ
ስማ፣ ይኸው ንገረኝ። ስማ፣ ይኸው በቃ ይኸው እሱ እዚህ ይቀመጥ፣ እኔ እናንተ እንሂድ።
እንዴት በሽተኛ ትሉኛላችሁ?
በቃ ምንም ማድረግ አንችልም። ያመሃል እንዴ ታዲያ? ይሄ ልጅ እኮ ምንድን ነው እየተካሄደ ያለው?
ከቻላችሁ ላስቸገራችሁ፣ ከቻላችሁ ይሄንን ቪዲዮን አቁሙ።
እንዴ ምን ማለት ነው?
ከቻላችሁ ለአላህ ብላችሁ ቪዲዮን አቁሙ።
እንዴ ለምን ይቆማል? ያመሃል እንዴ?
ለአላህ ብላችሁ
ካልክም እኮ ይሰረዛል። ቪዲዮ እኮ ችግር የለውም ብያለሁ።
አቁሙት። አሁን
ለመረጃም ይሆናል። በቪዲዮ አይደል መጀመሪያ ነገሩን የጀመርከው የጀመራችሁት ስትዘዛዙ የነበረው ስትቀርጹ የነበረው።
ኡበይድ አጥፋ በለው በእናትህ።
ያጠፋልሃል። ቪዲዮውን ችግር የለውም። ቪዲዮ ቀላል እኮ ነው። ምንም ተራ ነገር ነው የሚከበር አይደለም። እኔ እያልኩ ያለሁት ይኸውልህ፣ ይሄ ለመረጃ ይጠቅማል። ይሄ ቢቀረጽ ቆይ ሙጃሂድ አትቀልድ። ይኸውልህ አሁን ቁጭ በልና በአግባቡ እኔ አይቀረጽ ችግር የለውም፣ ግን ፖሊስ ራሱ መረጃ ቢል ይሄ ስብራት ነው እኮ ያን ያህል ቀላል ነው፣ ችግር የለውም። ነገ ትድናለህ። ግን አሁን የምለው ነገር ቆይ ሙጃሂድ አትቀልድ። ይኸው ቢታንያ መጣለች። ማን የደበደበ አይተዋል? እርግጠኛ ነኝ። ተናገር። እኛ ልሄድና አመልክቻለሁ። ፖሊስ ሂዶ መጠየቅ አለበት።
ተነስ ተነስ፣ በእናትህ እሷን አትጠይቀው ና ቶሎ።
ቆይ አንቺ የት ነው የምትሄጂው? ማን ጋር የት ነው የምትሄጂው?
ና ዩሱፍ ጋር እንሂድ። ያማል ተነስ።
የሱፍ ለምን ምን እርግጠኛ ነሽ አንቺ?
ምን ማለት ነው? ማንም ከሱ ይሄ ልጅ ከኛ ውጭ ቀላቀለ አዎ እሱ ጋር ነው የምንሄደው።
እና እሱ ቤት ነው የምንሄደው አሁን? ልንደበድበው ነው?
ምን አስደበደበኝና?
እና ምን እናደርገው?
በትህትና ነው ያናግረዋለሁ። ሂጄ የሚያምን ከሆነ አመነ፣
እኔ በትህትና አላናግረውም። እዛ ሂጄ በትህትና አላናግረውም። ጸብ ውስጥ ነው።
እኔ በትህትና ስልክ በትህትና አይደለም። እድል እንስጠው ቢያንስ እንኳ ቢያንስ የተፈጠረውን ነገር ይናገር ይመን። አለዛ ነው ይኸውልህ ከሰዋለሁ። ይመን ከሰዋለሁ።
አመልክቻለሁ።
እሱን ስለደበደበው ብቻ አይደለም እኔ በህይወቴ ብዙ
ኧረ በአላህ አትጩህብኝ፣ በአላህ
እኔ እሱ ጋር መሄድ አልችልም። ስሜታዊ ጸብ ውስጥ ነው የምገባው።
አትጩህብኝ።
አለዛ ብቻዬን ነው የምሄደው።
ራስሽ ታናግሪዋለሽ። እኔ እሱ ፊት መቅረብ አልፈልግም።
ና እንሂድ አብዲ።
እኔም እሱ ነው ብዬ ጥርጣሬ ስላለብኝ
መሄድ ካልፈለክ እሄዳለሁ። መሄድ ካልፈለክ እሄዳለሁ። ታውቃለህ፣ አደርገዋለሁ። ና እንሂድ አብዲ። እሱን ተው።
እስኪ አንቺ ትቤትሽን ቀስ ብለሽ ተረጋጊ።
የምን ትዕቢት ነው ያመዋል እንዴ?
አቦ አትጩህብኝ በእናታችሁ። እጭ
ሂጂ በቃ አንቺ። ቆይ እንጂ አንተ ተረጋጋ። እኔ ምን አደረኩ እንዴ? አንተ ሙጃሂድ ልጅቱ ሄደች ችግር ሳትፈጥር እዛ የሆነ ነገር ቢያደርጋትስ ወይ ብታደርገውስ? ትዕቢተኛ ታውቃለህ ቢታንያ መልሳት ይላል እንዴ?
ሂድ መልሳት በእናትህ። አትጃጃል።
በአንተ ችግር እኮ ነው ሄደች ያለችው።
እኮ መልሳት እንዴ። እኔ ገሌ ነው እኮ አላልኩም። ምን ሆነህ ነው አንተ?
የሱፍ ነው ብላ ደምድማለች እኮ ችግር ውስጥ ነው።
እኮ ሂድ መልሳት።
እኔ መሄድ ራሴ እኔ አልሄድም።
ሂድማ መልሳት በአላህ ሂድ።
የአኪሴ ቀስ በል እንጂ ቁጭ ብለህ የሆነ ነገር በል ነው የምልህ እኮ። ደውልና እኔ በላት። እኔን አሰማኝም። አሁን ስሜት ውስጥ ገብቷል። ይኸው እንካ ስልክህን። ምን አይነት ጣጣ ውስጥ ነው የገባሁት? ባለ ማስረዳት ካለብህ አስረዳት እዚሁ።
የማውቀው ነገር የለም። Hello፣ አንቺ ወዴት ሄድሽ? እ ነይ ነይማ ነይ ነይ፣ እነግራችኋለሁ። እሺ
እነግርሻለሁ፣ አውቀዋለሁ የደበደበሽን በላት። ትመለስ ትመለስ።
ነይ፣ አንቺ አታውቂውም።
መሄድ ካለብን አብረን
በሌላ ጉዳይ ነው፣ ጓደኞች ናቸው። ነይ እሺ፣ ነይ ነይማ። ለማንኛውም ተመለሽ፣ እነግራችኋለሁ። ነይ። ሂድ መልሳት
መልሳት ይላል እንዴ?
እኮ ነይ ብያታለሁ።
መሄድ ካለብን አብረን ነው የምንሄደው እሷ ጋር አይደል?
እኮ በር ላይ ነኝ ነው ያለችው። ገና ከበር እንደወጣች።
ለማንኛውም ይኸውልህ አሁን ሳመጣት እውነቱን ንገራት። የደበደበች መሄድ ካለብንም አብረን እንዳለን ከቀረም እኔ ሲጀመር በጣም ተጨማልቃለች። ይኸውልህ እየመጣችልህ ነው። ስመጣ እውነቱን ንገራት። እዛ ሄዳ ወንድ ጋር ችግር ብትፈጥር የሚደርስባትን ነገር ማን ተጠያቂ ሊሆን? መሄድ ካለብን ዩሱፍ ጋርም ከሆነ አብረን እንዳለን ገባ። እውነቱን ነገር አሳደብቅ። ሌባም ሆነ የዘረፈ ሌቦች ናቸው። እሱም ከሆነ እሱ ነው። ተበላሻቸው
ንገረኝ፣ አሁን እሺ ንገረኝ። እንዴት ልትነግሪኝ ለምን ታመላልሰኛለሽ? ለምንድን ነው የማትናገሪው?
አንቺ ምን ልትፈጥር ነው እዛ ሄድሽ ሲጀመር?
ያማል እንዴ?
ነይ እዚህ ጋር
ምክንያቱም በእኔ ሰበብ ነው።
እና አብረን አንድም ተረጋግተናል።
እና ቶሎ ተከታይ ያውቃል እንዴ? እዚህ ጋር ተቀምጠህ ምንድን ነው የምታደርገው?
አንቺ እሱ ጋር ሄደሽ የምትፈጥሪው ነገር ምንድን ነው? ከነገሮች ልትማቺ ነው?
የምፈጥረውን እፈጥራለሁ። ያማል
ምንም እኮ አትፈጥሪ። ለፖሊስ አመልክተናል አልኩሽ። የሱፍ ነው የመታ ስለው እሱም የደበደበ ስለው አላውቅም አለኝ። ምን እናድርግ? እሺ አንተ ግልጹን ነገራት። እኔ እንዴ ምንድን ነው እንደዚህ?
እሺ ንገረኝ።
እኔ ሌቦች ናቸው። አብዲ አይደለም። ይሄ ማን ነው? ዩሱፍ አይደለም።
ቅድምም የተናገረው አሁንም ይኸው ለዚህ ነው የምመለስክኝ።
ወላሂ ዩሱፍ አይደለም።
ያማል እሱ አይደለም።
እንዴ ነገርኩሽ።
በምን እርግጠኛ ነህ? እሺ ሰው ጋር ተጣልተህ ታውቃለህ?
አምሽቼ ነው የገባሁት። አምሽቼ ነው የገባሁት።
ከመቼ ወዲህ?
ይሄ ነገር ከመፈጠሩ በፊት ቆይ ቆይ አንድ ነገር ይኸውልህ፣ ይሄ ነገር ከመፈጠሩ በፊት ሰላማዊ ሰው አልነበርክም?
3 ሰዓት ጓደኞቼ ጋር ሌላ ሰፈር ነበርኩኝ። ትናንትና-
ነገሮች ከተፈጠሩ በኋላ የተደበደብከው አይደል?
አንዳንድ ጊዜ ነገሮች ይመሳሰላሉ። አትፍረዱ።
በደንብ ታውቀዋለህ። የደበደበውን ሰው እውነቱን ተናገር።
ረጋ በል፣ እኔን አዳምጡ።
ለእሷ ነገራት እንድትረጋጋ እኔ ሄድላችኋለሁ፣ እወጣለሁ፣ ችግር የለውም። አስረዳት ለእሷ።
በጊዜ አልነበር ትላንት የወጣሁት ጓደኞች ጋር መሸው።
እኛም ማናውቃቸው ጓደኞች
ጓደኞች ጋር ሄድ አልነበር እንዴ?
ከመቼ ወዲህ እሺ እንደዚህ አምሽተህ የምታውቀው እንዴ?
ጓደኞች ጋር አመሸው። በታክሲ ነበር የመጣሁት። ለዛ ነው። ከዛ እዚሁ ሰፈር አካባቢ ነው ጨለማ ውስጥ
ሁሉ የሚፈጠረው።
አዎ ባንቺ ነው፣ ባንቺ ነው። ለዚህ ሁሉ ነገር የሱፍ ጋር ያለው ነገር ብትጨርሽ ኖሮ ከመጀመሪያው ጀምሮ።
ወይኔ ምን የጀመርኩት
ተይ እሱን በደንብ አይደለም ተው፣
ልኩን
ተለያያላችሁና ተለያዩ አልከን፣ ተለያየና መፍትሄው ያ ነው አልከን።
መፍትሄውማ ብዬ ነበረ። ሲጀመር ይሄ ነገር ተጓትቶ የመጣው በእሷ ምክንያት ነው።
ቪዲዮ መስራት አቆምናል።
ይኸውልህ ከድሮ ጀምራ ከእሷ ጋር ያለው ነገር ጥርት አድርጋ ቢሆን ማለት ነው። በመሀል ብዙ ማታውቀው ነገር አለ።
ምን ሆነህ ነው? እኔን እንደማታውቀኝ እኔ ከእሱ ጋር ምን ጀምሬያለሁ? ያው እንዴ
እሱ የማያውቀውን ነገር ማስረዳት ነበረብሽ። እኛ ጋር ቪዲዮ ሲጀምር እኔ አስረድቼዋለሁ።
ለምንድን ነው የማስረዳው? ከየት ምን አምጥቼ ነው የማስረዳው?
አይደለም እሱ ጋር ያለው ነገር ብትጨርሽ ኑሮ መገለባበጥ እኮ አይደለም።
አንተ ግን እንዲህ ይገለባብጥህ ነገር እንዴ? ወደ እኔ እየዞርክ እኮ ነው።
ወደ አንቺ እኮ
እኔ ከዩሱፍ ጋር ምን ኑሮ የሚጀምረኝ ሲጀመር እኔ እሱ ጋር ስተዋወቅ እኮ እና ምን አገባኝ?
የሱፍ እንደሚወድሽ አታውቂም፣ እንደሚወድሽ አታውቂም።
አይ
እንደሚወድሽ ግን ለእሱ አልነገርሽውማ። ይሄ አንድ ጥፋት ነው።
ምን አገባኝ? እከሌ ወደኛ እያልኩኝ ግዴታ ነው ሂጅ
አይደለም። ይሄ ልጅ ሲመጣ ማስረዳት አለ።
ምን አገባው?
ያ ማለት በአንቺ ችግር አለ እንደዚህ ሆነ ልጅ በዙ ነገር
በእኔ ችግር ነው ግን
አይደለም። ምን ሆናችሁ ነው? አይደለም እኔ እኮ አይደለም
ያው እኮ ነው አሁን አሁን ተወው። እሱ መጠየቅ ካለብን እኔና አንቺ ሄደን እንጠይቅ። የሱፍን መጠየቅ ካለብን ግን አንድ ባንድ እዛ ማስረዳት አለብሽ።
እኮ ደህና ነኝ በቃ።
እሱ
ይሄ እዚህ ጋር ትንሽ እንትን ያለ ይኸኛው ደግሞ በቃ ታሸው አለቀ። ደህና ነኝ።
መንቀሳቀስ ይችላል።
ኧረ ይችላል። ይሄ ምንም አልሆነም። ትንሽ ጋር ነው ወለም እጁን አትንኪ።
እንትን በእንትን ሲመጡ እንደዚህ ነገር ብዬ
ይሄ ስብራት ያለችው እዚህ ጋር ነው። በዘንግ ነው የመጡት።
በዘንግ
ዱላ አታውቂም? ዘንግ ያማ ላይ ችግር የለም። ይሄ ከ2 ቀን ከ3 ቀን በኋላ እኮ ይድናል። ቀላል ነው። ግን ከዚህ በላይ ይፈጠራል ወደፊት።
አትጨናነቁ።
አሁን ከዚህ በኋላ አይ ሁላችንም መለያየት አለብን። እኔ ሳስበው አንተ ብቻ አይደለም እናንተ ብቻ ሳትሆኑ ዩቲዩብ የሚባል ነገር መቅረት አለበት፣ መስራት የለብንም። እንደኔ ብንለያይ ሰላም እናገኛለን። እኔም የምሄድበት ቦታ መሄድ አለብኝ። እንደውም ሲጀመር እኔ እያሰብኩ ነው ድረስ ሰሞኑን መሄድ አለብኝ። አለቀ። ዩሱፍንም የመጨረሻ ማስጠንቀቂያ ሰጥተን መሄድ አለብን ሁላችን። አለቀ። እሱም ወደሚፈልግበት ቦታ ሄድ። አልፈልግም አልሽዋ ነግረሽዋል አይደለ? ገብቶኛል፣ አውቃለሁ። እኔማ ጉዳዩን በቃ
እና ካወቅ ታዲያ ዙሪያ ጥምጥም እያልክ
ዙሪያ ጥምጥም አይደለም። በቃ ንገሪው ለሱ ያለውን ነገር አትደርስ።
ለማ ነው እንደምትጨቃጨቁት?
ምን እናድርግ?
እኔ ለሱ
አዲስ ነገር በየሰዓቱ እኮ የተፈጠረ
እኮ በቃ
አየሽ ነው ቶሎ እኔ ልብሴን ልቀይርና ና
ልብስ መቀየር አይደለም። ቆይ አሁን እዛ የምትይው ነገር መጀመሪያ አስተካክያለሽ።
እባክህ ምንድን ነው የምናገረው? ምንም ጥያቄ የለውም እኮ።
እኔ አንቺን ስለማውቅሽ ነው በጣም ይኸውልህ፣ እዛ ችግር ይፈጠራል።
አንተ አብረሃት ሂድ።
ሴት ልጅ ነሽ አይደል? እኔ ረጋ ብዬ ማናገር ነው ፈልገው እሱ በአግባብ
እንዴት ነው ረጋ የምለው? በእናትህ እንዴት ነው ረጋ የምለው?
እዛ ሄደሽ ችግር ፈጥሪ እና ልትመጪ ነው እዛ ሄደሽ?
ኧረ በእናትህ ከእኔ እዛ ውጭ አበዛ።
አይ ሄደች ነው እሷ። ልብስ ልቀይር ነው ልትሄድ ነው። እውነቱን አልናገርም እያልክ ነው። በቃ የማወራው ሁሉ አስጠፋብኝ። ልንገርህ እኔ ልሄድ ነው እሱ ጋር።
እኔን አዳምጡኝ እስኪ።
እሺ ምንድን ነው መፍትሄ አንተ ንገረኝ።
እኔ ዋሸኋችሁ ነገር የለም።
አንተ የዋሸኸን ከሌለ አሁን እሱን ሄደን ልንጠይቅ እኮ ነው።
ይኸው የሆነ ነገር ቢኖር የሚያሰጋኝ ነገር ቢኖር እኮ እኔ እነግራችሁ ነበር ሳትጠይቁ።
አውቃለሁኝ። እኔ እኮ ከ4 ሰዓት በላይ ለመንኩ እኮ ሰውዬው ንገረኝ ብዬ። በቃ እኔ ሄጃለሁኝ። የተፈጠረው ነገር ከእሱ እንሰማለን። እውነቱን ካለ ገባ እርግጠኛ ነኝ ይነግረናል።
እዚሁ
እሱ ይሄን ነገር ካደረገ አንተ ባለመነገርህ ግን እየተጎዳ ነው። ይሄን ነው።
ይኸው አብዲ ደውልልኝ በኋላ።
ለማንኛውም ቻው። ምንም ደውል ነገር የለም። እሱ ጋር ያለው ነገር አመልክተን ፖሊስ ጣቢያ ነው የምንለው። ሁላችን ሶስታችንም በህግ ፊት መቅረብ አለብን። ቻው በቃ አንቺ ቤታንያ
ኧረ እንደው እኔ ምን አየስ
ይኸው ሄዳለች።